የጋሞ አባቶችን በመወከል አለቃ ማቴ ወስደዋል፣ ሽልማቱን ተረክበዋል። የ2011 ዓመተ ምህረት የበጎ ሰው ልዩ ተሸላሚዎች የጋሞ አባቶቻችን ተሸልመውልናል። የጋሞ አባቶች።
አቶ ኤልያስ ወንድሙ መገፋት ሳይበግራቸው፣ ከሀገር መራቅ ናፍቆት ሳያስቸግራቸው የልባቸውን በልባቸው ይዘው በሙያቸው ከፍተኛ አስተዋጽኦ በማድረግ ራሳቸውን ከብቁ ሰውነት ደረጃ ላይ ያደረሱ።
በጣም እግዚአብሔር ይስጥልኝ ክቡር ፕሬዝዳንት፣ ክቡራትና ክቡራን። አገር አጥቶ አገር ማግኘት ላጣው ነው የሚገባው። ላላጣው የአገር ጥፋት ምን እንደሆነ ማስረዳት ከባድ ነው። በአጭር ጊዜ በ2 ደቂቃ ውስጥ ኢትዮጵያን ተመልሼ በሕይወቴ ረግጣለሁ ብዬ አስቤ አላውቅም። የሞቱት ዘመዶቼ ብቻ ሳይሆን በሕይወት ያሉትንም በምናቤ ገድያቸው ነበር የምኖረው። ምክንያቱም ሞቱ በተባለ ቁጥር፣ ታመሙ በተባለ ቁጥር ስቃዩ ክፉ ስለነበረ እንደዛ ነው። ስልክ እንኳን ደውዬ አላወራቸውም ነበረ። ዛሬ የተወሰኑት እዚህ አሉ። ስለዚህ ለሀገሬ ላበቁኝ፣ ታግለው ሞተው ሕይወታቸውን literally አስይዘው ነጻነት ላመጡና እኛን እዚህ ላደረሱን ሰዎች በሕይወትም ላሉት ለሞቱትም ክብር ይገባቸዋል እና ላመሰግን እፈልጋለሁ።
እንግዲህ ለ10 ዓመታት ያክል እንዲህ ያለ የሚዲያ ትግግዝ ሳይለየን ነው የቆየ ነው። በጣም በከፍተኛ ሁኔታ ሚዲያው ባይኖር ኖሮ ይሄንን የሚያክል የሀገር ላይ አርአያነት ያላቸውን ሰዎች የመሸለም ጥረታችንን እውን ለማድረግ ወይም ደግሞ በምንፈልገው ልክ ለሕዝብ ለማድረስ እንቸገር ነበርና ከሁሉ አስቀድሜ ብዙሃን መገናኛው በሁሉም ዘርፍ ይሄንን የበጎ ሰው እንቅስቃሴ ለመደገፍ፣ ለማስተዋወቅ፣ ወደ ሕዝብ እንዲደርስ ለማድረግ ያደረገውን ጥረት በከፍተኛ ሁኔታ አደንቃለሁ። ሁላችንም የቦርድ አባላት ሁልጊዜ ምስጋና የምናቀርብበት ጉዳይ ነው። በቦርዱ ስም ከፍተኛ ምስጋናዬን በቅድሚያ በማቅረብ ጀምራለሁኝ። የበጎ ሰው የሽልማት ድርጅት ህሊና እንዳለችው እንግዲህ 10 ዓመታትን አስቆጥሯል። በ10 ዓመታት ውስጥ በጣም በሀገራችን በአርአያነታቸው እነሱ በመምጣታቸው ምክንያት ብዙ ረድኤት የጨመሩ፣ ለሀገራችን በየሙያ ዘርፋቸው ትልልቅ ቁም ነገር የጨመሩ ታላላቅ ሰዎችን እውቅና ሰጥተናል ማለት ይቻላል። ከነዚህ እውቅና ከሰጠናቸው ሰዎች በርከት ያሉት በእድሜ አንጋፋ የነበሩ በመሆናቸው በቅርብ ዓመታት ውስጥ በተለይ በሕይወትም ጭምር እያጣናቸው እውነትም ባንሸልማቸው ኖሮ ምን ይከሰት ነበረ ብለን እንድናስብ፣ ይሄ እውቂያ ባይሰጥ ኖሮ፣ ሕዝብ ይሄን እውቂያ ይሄን ምስጋና እንዲሰጥ እድል ባይሰጥ ኖሮ እንዴት ይጸጽት ነበር የምንልባቸውን ታላላቅ ሰዎች ማክበር ችለናል። ይሄ በጣም የሚያስደስተን ነገር ነው። የአንዳንዶቹ የህይወት ታሪክ ላይ በበጎ ሰው እጩነት ሽልማት ማግኘታቸው የህይወት ታሪካቸው ዋና አካል ሆኖ ሁሉ ሳይቀር ሲገለጽ ስንሰማው ደግሞ ለካ በሀገር ደረጃ እንግዲህ አንዳንዶቹ በዓለም አቀፍ ሽልማት ሁሉ በርከት ያለ የሽልማት ስጦታ የተቀበሉ አንጋፋ ሊቃውንት ናቸው። ነገር ግን እንደ ዋና ቁም ነገር ከሽልማቶቻቸው ላቅ ባለ ክብር ሀገር የሰጠው የበጎ ሰው ሽልማት ሌላ ርዕስ ይዞ ሌላ አንቀጽ ይዞ ሲመሰገኑበት ስናይ በጣም ደስ ይለናል። እውነትም ከዚህ በላይ በጥረትና በትጋት መሰራት እንዳለበት የሚያሳምን ሁኔታ ላይ ደርሰናል ማለት ነው። የ10 ዓመታት ሂደታችንን በተለያዩ መርሃ ግብሮች የ10 ዓመት ጉዟችንን የሚዘክሩ መርሃ ግብሮች ይኖሩናል በተከታታይ። ድክመት ጥንካሬያችን ምን ነበር በሚለው ላይ ብዙሃን መገናኛውንም ጭምር የምናገኝባቸው ሂደቶቻችንን summarize የሚያደርጉ ህትመቶች ይኖሩናል፣ ገለጻዎች ይኖሩናል፣ የመድረክ መርሃ ግብሮች ይኖሩናል። እንደዚሁም ደግሞ ከተሸለሙ ባለሙያዎች ጋር አንድ ላይ የምናከብራቸው ክብረ በዓላት ይኖሩናል። ራሱ 10 ዓመት መቆየት ትልቅ ነገር ነው። ቦርዳችንንም አጠናክረን በአዳዲስ የቦርድ አባላት ጭምር ተክተን ከፍ አድርገን የምንሄድበት ስርዓት እያሰብን ያለ ነው። ዛሬ ወደ ተገናኘንበት ወደ አጭሩ መርሃ ግብራችን ስመጣ የበጎ ሰው ሽልማት ድርጅት ለ10ኛ መርሃ ግብሩ የእጩዎችን ጥቆማ ከየካቲት 4 ቀን 2014 ዓ.ም ጀምሮ መረከብ ይጀምራል ማለት ነው። በተለያዩ የመጠቆሚያ ስልቶች ሰዎች ናቸው። እዚህ ጋር አንድ አርአያነት ያለው ያልታየ ሰው አለ፣ በሀገር ውስጥ ግን ትልቅ ውጤት ያመጣ ስራ የሰራ ብለው በጠቆሙን መሰረት ነው እንጂ እስከዛሬ የተሸለሙ ሰዎችን በሙሉ ቦርዱ የሚያውቅበት ሌላ ምንም አማራጭ አልነበረውም። ህዝብ ነው የሚጠቁማቸው። ህዝብ ነው በመጨረሻም በጥቆማው አበርትቶ መረጃዎች ሰጥቶ ለመጨረሻዎቹ ለዳኝነት ለሚዳኙት አካላት እስከሚቀርቡበት ጊዜ ድረስ አብሮን የሚቆመው ህዝብ ነውና ያንን ጥሪ ለማድረግ ነው ዛሬ የተገኘ ነው። ከየካቲት 4 እስከ መጋቢት 3 ቀን ድረስ ለአንድ ወር almost 29 ቀናት ናቸው። አንድ ወር እንበለው ለአንድ ወር የሚቆይ የጥቆማ ጊዜ ይኖረናል። በዚህ ጥቆማ ወቅት በቀጥዬ በመዘረዝራቸው የእውቀት መስኮች፣ ዲስፕሊኖች፣ የስራ መስኮች ላይ የሚጠቆሙ ሰዎችን ዘርዘር ያለ ታሪክ ጽፎ ማቅረብ መጠቆም በጣም አስፈላጊ ይሆናል። አንዱ የሚያጋጥመን ችግር ብዙ ጊዜ ምንድነው? ዘርፎቹ ላይ ተጠቋሚዎች ስማቸው እና ጥቂት ስራቸው ይቀርባል። ግን ለውድድር በሚያቀርባቸው ለዳኞች፣ ለቦርዱ አሳማኝ በሆነ መልኩ ታሪካቸው ተዘርዝሮ ሳይቀርብ ይቀራል እና ዘርዘር ያለ የታሪካቸው ክፍል በሚገባ ጠቋሚዎች ጽፈው እንዲያቀርቡልን በዚህ አጋጣሚ ጥሪ እናቀርባለን። በ10 ዘርፎች ነው ዘንድሮ እንደተለመደው እጩዎችን የምንቀበለው። በመምህርነት ዘርፍ መምህርነትን በትጋት ለማህበረሰብ ረብህ ባለው መልኩ በበጎ ሰው ላይ በጣም ደጋግመን የምናነሳው ነገር አለ። እድሉ ሳይመቻችላቸው ከተሰጣቸው platform ወይም እድል ሰፋ ባለ መልኩ ወጣ ብለው የሰሩ መምህራንን በተለይ በዚህ መስክ ቢጠቆሙ በጣም ጥሩ ነው። ሁለተኛው የሳይንስ ዘርፍ ነው። ሳይንስ እንደምታውቁት በዘርፍም በእውቀት ዲስፕሊንም ሰፊ ነው። ግን እኛ ለጊዜው በሕክምና፣ በቴክኖሎጂ፣ በፊዚክስ፣ በምህንድስና፣ በኬሚስትሪ፣ በ architecture ላይ ሳይንስን በጥቅሉ ማለት ነው የሰሩ ሰዎች በሳይንስ ዘርፍ ስር እንዲጠቆሙ፣ ከዚህም በተጨማሪ ሌሎችም ሳይንስ ላይ ተፈጥሮ ሳይንስ ላይ ትኩረት ያደረጉ ጥናቶች ላይ የሰሩ የተጉ ሰዎችን፣ ምሁራንን፣ practitioner ኦችን መጠቆምና ማስሸለም ተገቢ ይሆናል። ሶስተኛው የኪነ ጥበብ ዘርፍ ነው። በዘንድሮው በፊልም directing ዘርፍ ነው ሽልማት የምንሰጠው። የኪነ ጥበቡን ዘርፍ እንደምታውቁት በጣም በርካታ ነው። በ spatial art ኡ፣ በ temporal art ኡ ብንሄድ በርከት ያሉ የ art ዘውጎችን እናገኛለን። የክወናዊ ጥበባት ከምንላቸው የሙዚቃን፣ የቲያትርን እና የ cinematography ን ጥበቦች እንወስዳቸዋለን። Cinematography በጣም ሰፊ ነው። እናንተም እንደምታውቁት mixed medium ወይም በርከት ያሉ ሚዲያዎችን የሚጠቀም፣ ከ art ም ሁሉንም ጥበባት የሚጠቀም ዘውግ ነው። ጠቅላይ ጥበባት ይሉታል የዘርፉ ሰዎች። በትክክል ነው። ብዙ ሁሉንም ዘርፍ የሚጠቀልል ነው። ሙዚቃው አለበት፣ ጽሕፈተ ተውኔቱ አለበት፣ ትወናው አለበት። ከዛ በላይ ደግሞ የካሜራ ጥበብ ይጨመርበታል። ስለዚህ በጣም ትልቅ ጥበብ ነው። እነዚህን ሁሉ በማዋሃድ ትርጉም የሚሰጣቸው ሰው ግን ከፊልም ተዋናያኑ፣ ከፊልም editor ኦቹ፣ ከሌሎቹ በተጨማሪ የፊልሙ ተርጓሚ፣ እውነተኛ ስዕሉን የሚያመጣው ሰው ዳይሬክተሩ ነው እና በሱም ስም ነው መጨረሻ ላይ የሚጠራው። በዳይሬክተሩ ስም አይደለ የገሌ ፊልም ተብሎ የሚጻፈው። ስለዚህ በዚህ ዘርፍ ውስጥ ብዙ ተዋናያን ቢኖሩም፣ ብዙ ዘውጉ ላይ የለፉ ሰዎች ቢኖሩም ዳይሬክተሩን ቅድሚያ እንስጥና በ directing መስክ በኢትዮጵያ ፊልም ላይ ትልቅ አስተዋጽኦ ያላቸውን ሰዎች በመጠቆም ትርጉም ያለው ስራ ብንሰራ በሚል በዘንድሮ የኪነ ጥበብ ዘርፍ ላይ የፊልም directing ን ወይም የፊልም ዳይሬክተሮችን ለእጩነት እንዲቀርቡ ተወስኗል ማለት ነው። ሌላው የበጎ አድራጎት ስራ ነው። በእርዳታ፣ በሰብአዊ አገልግሎት አሁን በተለይ በጣም በርካቶችን እያገኘን ያለን ይመስለኛል። ያለንበት ወቅት በጣም ትግግዝ የሚጠይቅ ወቅት ነው። በጦርነቱም ከዛም ቀደም ብሎ ደግሞ በኮቪድም ምክንያት ብዙ ሰብአዊ እርዳታ፣ ልግስና አስፈላጊ የሆነበት ወቅት ላይ ተገኝተናል። በዚህ የለፉ ሰዎች አሉ። እንደ ህይወት ጥሪ ደግሞ በጎ አድራጎትን ብቻ ስራዬ ብለው ይዘው እየሰሩ የሚኖሩ የማህበረሰብ ክፍሎች አሉ። ለዚህ ጥሪ ራሳቸውን ህይወታቸውን የነጠሉ፣ እነዚህንም እስከዛሬ ድረስ ስንሸልም እንደነበረው ከነዛ profile ባልወረደ መልኩ በበጎ አድራጎት፣ በእርዳታና በሰብአዊ አገልግሎት የተሰማሩ ታላላቅ ሰዎችን እንድትጠቁሙ ነው። ሌላው ቢዝነስና ስራ ፈጠራ ነው። ይሄ entrepreneurship ብዙ ጊዜ በንግዱ ዘርፍ በተለይ የተሳካላቸውን ሰዎች እያገኘን ነው። በስራ ፈጠራውም በዚህ በ entrepreneurship በርካቶችን ወደ ስራ ሊጋብዝ የሚችል ፈጠራዊ የ business area ን የመሰረቱ ብዙ ሰዎች እንዳሉ ይታወቃል። በዚህም ጥቆማ ይቀርባል ማለት ነው። መንግስታዊ ተቋማት ውስጥ ከመንግስታዊ ግዴታቸው፣ ከኃላፊነታቸው ወጣ ብለው፣ ግዴታ ከሚያስቀምጥባቸው ምዕራፍ ትንሽ ሻገር ብለው፣ ከመንገድ ወጣ ብለው institution ኣቸውን ለመቀየር የሚተጉ ታላላቅ የመንግስት የስራ ኃላፊዎች አሉ። እነዚህን ሰራተኛው ያውቃቸዋል። የ area ው stakeholder ወይም ደግሞ የሚመለከታቸው አካላት ያውቋቸዋል። ከተለመደው service ወጣ ያለ ግልጋሎት በመስጠት ተቋማቸውን ስሙን እስከ መቀየር እንዲሁም ደግሞ የተቋሙን brand እስከ መሆን የደረሱ ትልልቅ ኃላፊዎች ይገኛሉና እነሱን እስከዛሬ እንደነበረው በመጠቆም እነሱን ማሸለም ይቻላል። ቅርስና ባህል የምታውቁት ዘውግ ነው። በቅርስ ጥበቃ፣ በባህል ክብካቤ በዓለም ላይ የኢትዮጵያን ቅርሶች በማስተዋወቅ፣ በመጠበቅ፣ ለትውልድ እንዲተላለፍ በማድረግ፣ ከወደቁበት መልሶ በመጠገን፣ rehabilitate በማድረግ፣ በ promote በማድረግ ወይም በማስተዋወቅ የደከሙ ሰዎችን በቅርስና በባህል ጥናት መጠቆም ይቻላል። ማህበራዊ ጥናት area ው ሰፊ ነው በጣም። Social science የምንለው በርካቶች ናቸው። በ political science ኡ፣ በቋንቋው፣ በፍልስፍናው፣ humanities በምንለው area በአጠቃላይ በርካታ የማህበራዊ ጥናት ተሳታፊዎች አሉ። ትልልቅ ሰዎችን እስከዛሬ ድረስ ሸልመናል። እነዚህም አሁንም የቀሩ በርካታ ስለሚኖሩ ማህበራዊ ጥናት አንደኛው ዘርፍ ይሆናል። ዘጠነኛው ሚዲያና ጋዜጠኝነት ነው። የብዙሃን መገናኛ እንግዲህ ቁጥራቸውም እየሰፋ ነው እንደምናየው፣ በሁሉም መስክ በጣም ከፍተኛ ስራ እየተሰራበት ካሉ ዲሲፕሊኖች መካከል አንዱ ሚዲያና ጋዜጠኝነት ነው። በ print ሚዲያው፣ በኤሌክትሮኒክ ሚዲያው፣ አሁን ደግሞ እንደዚሁ እንደምናየው ደግሞ በዘመን ባመጣው የመልቲ ሚዲያውም ጭምር ሚዲያና ጋዜጠኝነት በጣም እየሰፋ ያለ field ነው። በዚህ ላይ ሙያውን በማሳደግ፣ ሙያውን ዲሲፕሊኑን ጠብቆ በመስራት፣ አርአያነት ያላቸው የማያወላዱ መረጃዎችን ለሕዝብ በመስጠት ትልቅ ትርጉም ያለው ስራ የሰሩ፣ ሙያውን እንደ ሙያ ደግሞ አስከብረው ትልቅ ስራ የሰሩበትን ሰዎች እስከዛሬ ድረስ ስንሸልም ቆይተናል። እነዛ ብቻ አይደሉም፣ ብዙ የሚቀሩ የሚዲያ ባለሙያዎች፣ የጋዜጠኝነት ጥበበኞች ይኖራሉና እነሱን ደግሞ በዘንድሮ ዓመት እንደምናገኘው ጥቆማ ከየቦታው ስማቸውን እና ታሪካቸውን እናገኛለን ብለን ተስፋ እናደርጋለን። አንዱ የሚጠቆመው እሱ ነው። ለኢትዮጵያ እድገት አስተዋጽኦ ያበረከቱ ትውልደ ኢትዮጵያውያን፣ እነዚህ ባለፉት ዓመታት በደንብ ያለማመድ ነው ይመስለኛል። በምርምሩም በሁሉም መስክ ትውልደ ኢትዮጵያውያን በተለያዩ የዓለም ክፍሎች ሆነው በሀገራቸውም ተመልሰው መጥተው ለኢትዮጵያ አንዳች አስተዋጽኦ ያበረከቱትን እንጠቁማለን ማለት ነው። በአጠቃላይ እንግዲህ እነዚህ እስካሁን የዘረዘርኳቸው 10 የጥበብ ዘውጎች የምሁርነት፣ የሳይንስ፣ የበጎ አድራጎት፣ ቢዝነስ፣ መንግስታዊ ተቋማት፣ ቅርስና ባህል፣ ማህበራዊ ጥናት እንዲሁም ሚዲያና ጋዜጠኝነትን እስከ መጋቢት 3 ከየካቲት 4 ጀምሮ እስከ መጋቢት 3 ድረስ ባሉት ቀናት በመጠቆም ተሳታፊ እንዲሆኑ ጥሪ ለማድረግ ነው ይሄ ጋዜጣዊ መግለጫ የተጠራው ማለት ነው። ቅድም ለማንሳት እንደሞከርኩት በዚህ ዓመት በኪነ ጥበብ ዘርፍ ከፊልም ጥበብ ውስጥ አንዱ በሆነው የፊልም ዳይሬክተርነት ላይ እናተኩራለን ብለናል። ዘርፉ ለመጀመሪያ ጊዜ ነው ከ visual art ከምንላቸው ዘውጎች ለመጀመሪያ ጊዜ ነው በበጎ ሰው የሽልማት መታጫ ሆኖ የቀረበው። ነገር ግን ስናቀርበው በጣም ብዙ ተሳታፊ ስላለው አስቸጋሪ ነው የሚሆነው እንዲህ አይነቱን ዘውግ መሸለም እና እጩዎቹን ማግኘት። ምክንያቱም የፊልም አይነተ ብዙ እንደገና ደግሞ ጠቅላይ ጥበብ የሆነ ሰፊ የጥበብ መስክ ስለሆነ፣ ነገር ግን ሌሎቹን ዘውጎች በተለያዩ የሽልማት ድርጅቶች አማካኝነት በአመትም ጭምር ተለክቶ በ production ጥራት፣ በ sound፣ በትወና፣ በ directing ሲሸልሙ ቆይተዋል። ወሰኑም አንዳንድ ጊዜ የአመታት ሊሆን ይችላል። ግን የሽልማት እድል በተለያዩ የሽልማት አጋጣሚዎች ተገኝቷል። ፊልምን እንደ ጥበብ ግን እንደ ጥበብ ጠቅለል አድርገን ስናየው ወካዩ ማን ነው የሚለው ላይ ከባለሙያዎቹም ከቦርዱም አባላት ሰፊ ውይይት ከተደረገ በኋላ ዳይሬክተሩ ጠቅላዩ ነው፣ ስያሜውም በሱ ይጠራልና በዚህ ዓመት ብናዘክር ትልቅ የሚሆነው የፊልም ዳይሬክተሮችን ነው በሚል ይሄ ዘውግ ተመርጧል ማለት ነው። በአጠቃላይ እንግዲህ በዓመቱ ውስጥ በምናቀርበው ጥሪ መሰረት ከህዝብ በሚቀርቡ ጥቆማዎች ሀገራችን የምትኮራባቸውና የላቀ አርአያነት ያለው ተግባር ያከናወኑ ሰዎችን እውቅና ስንሰጥ ቆይተናል። በዘንድሮም ይኸው ነው የሚቀጥለው። የበጎ ሰው ሽልማትን ለዚህ ያበቃውም በሽልማቱ ሂደት በውጭ ሀገራት የሚገኙ ኢትዮጵያውያንን ጨምሮ የህዝብ ተሳትፎ በመኖሩና ይህም ከዓመት ዓመት እያደገ በመሄዱ ስለሆነ ይህ ተሳትፎ አሁንም እንዳይለየን በአክብሮት እንጠይቃለን። ጠቋሚዎች እጩዎችን በሚጠቁሙበት ጊዜ እጩ ግለሰብ ለሀገርና ለሕዝብ ያከናወኑትን ተግባር በዝርዝር በዝርዝር፣ ይሄ ነው በጣም የሚቸግረን ነገር፣ profile ላይ ነው። የሰውየውን ታላቅነት በስም ደረጃ ይጠቀሳል። ምን ሰራ ወደሚለው ገባ ብለን ስናይ ግን በጣም ህዝብ የሚያውቃቸው ጥቂት ነገሮች ብቻ ወይም ደግሞ ለንጽጽር የማይበቁ በጣም ጥቂት ሀሳቦች ብቻ ይጻፉና ለማወዳደር አመቺ አይሆንም። ስለዚህ በተጠቀሱት አድራሻዎች በዝርዝር ጽፎ ማቅረብ አንዱ ወሳኝ ነገር ነው። ስለዚህ ይህን የበጎ ሰው ሽልማትን ዓላማ ከግምት ውስጥ በማስገባት ከላይ በተገለጹት መስኮች ለጥቆማ በተመደበው የአንድ ወር ጊዜ ውስጥ ህዝቡ ለዚህ ሽልማት ብቁ ናቸው የሚላቸውን እጩዎች እንዲጠቁም ጥሪያችንን እናቀርባለን። ጥቆማ የምንቀበለው በተለመዱት የመቀበያ መንገዶች ነው። አንደኛው በስልክ፣ በቫይበር፣ በቴሌግራም፣ በዋትሳፕ እና በኢሜይል እንዲሁም በፖስታም ጭምር ይሆናል ማለት ነው። እነዚህም ደግሞ የፖስታ ከአገልግሎት የወጣ ይመስለናል መሰለኝ፣ አሁንም ይሰራል። ስለዚህ የፖስታም ቁጥር ይኖረናል። በዛም ሰዎች ዘርዘር ያለ ጽሁፋቸውን ሊልኩልን ይችላሉ። የበጎ ሰው ሽልማት ዓላማ ለሀገራችን ለኢትዮጵያ መልካም የሚሰሩ፣ ሀገራዊ ተልዕኳቸውን በብቃት እና በልዩ ልዕልና የሚወጡ፣ የሕዝቡን ኑሮ ለማሻሻል ለውጥ አምጪ ተግባር የፈጸሙ፣ በብዙ ሰዎች የማይደፈረውን ተግባር በተነሳሽነት የከወኑ፣ ለድጋፍ ፈላጊ የማህበረሰብ ክፍሎች ትኩረት በመስጠት ሀገራዊ ኃላፊነት ወስደው የሰሩ፣ የሀገሪቱ ታሪክ፣ ቅርስ፣ ባህል እንዲጠበቅ፣ የሀገሪቱ ስልጣኔ ከፍ እንዲል የሰሩ፣ ኢትዮጵያን በማበረታታት እውቅና በመስጠትና በመሸለም ሌሎች በጎ ሰሪዎችን ለሀገራችን ማፍራት ነው። እነሱ ባይመጡ ኖሮ ይህ አይከሰትም ነበር፣ ይህ አይመጣም ነበር የሚባልላቸውን ሰዎች ነው መሸለም ተገቢ የሚሆነው። ከህዝብ የሚቀርበው ጥቆማ ከተጠናቀቀ በኋላ አስፈላጊው ማጣራት ተደርጎ ለመጨረሻ ውድድር ተመርጠው ስማቸው ለዳኞች የሚላከው እጩዎች ማንነት በሁለተኛው session ማለት ነው ህዝብ እንዲያውቀው የምናደርግበት እንደዚሁ የጋዜጣዊ መግለጫ ስነ ስርዓት ይኖረናል። አውቆም ለሀገርና ለህዝብ ላበረከቱት አስተዋጽኦ እንዲያከብራቸው ዝርዝራቸውን የመጨረሻዎቹን በመገናኛ ብዙሃን አማካኝነት ይፋ ይደረጋል። የመጨረሻውን የየዘርፎቹን የበጎ ሰው ተሸላሚዎች ምርጫ የሚያደርጉ ለእያንዳንዱ የሽልማት ዘርፍ የተመረጡ የየኤሪያው የየመስኩ ባለሙያዎች፣ ምሁራን ይኖራሉ። ዳኞቹ በእውቀታቸውና በሙያቸው አንቱ የተባሉ፣ የረዥም ጊዜ ልምድ ያላቸውና በታማኝነት ምርጫውን ያከናውናሉ ተብለው የታመነባቸው ናቸው። ለእያንዳንዱ ዘርፍም አምስት አምስት ዳኞች ተመርጠው ምርጫውን ያከናውናሉ ማለት ነው። የመጨረሻው ውጤት በእነሱ የሚታወቅ ይሆናል። የህዝብ እጩዎችም በዚህ አይነት መልኩ ነው የሚለዩት ማለት ነው። ይህን ሂደት ነው ባጭሩ ለመግለጽ የምሞክረው። ህሊና ደግሞ በዝርዝር ለነማን መረጃው መድረስ ይችላል፣ በምን መልኩ የሚለውን ጥቂት ማብራሪያ ትሰጠናለች።
በቫይበር፣ በቴሌግራም፣ በዋትሳፕ እንዲሁም በስልክ በድምፅ ጥቆማ ሰዎች ሲያደርሱልን የሚጠቀሙት ስልክ ቁጥር 0977 23 23 23 ነው የሚሆነው። በኢሜይል አድራሻችን ደግሞ በጎ ሰው prize፣ በጎ ሰው በጎ BEGO ሰው ሰው prize@gmail.com እና የፖስታ አድራሻችን 150035 እና በአካል መጥተው የሚጠቁሙን ካለ ማቲያስ building ለሞቴል ህንፃ አጠገብ እዛ መጥተው ጥቆማ ማድረስ ይችላሉ። ተጨማሪ ማብራሪያ የምትፈልጉት ነገር ካለ ጥያቄዎችን እንቀበላለን።